ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የጸጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን።
ምን አመጣህልኝ?
Surprise!
ይህንን ያመጣህልኝ?
አዎ፣ ምነው አልወደድሽው?
አይ ወድጄዋለሁ፣ ግን ፌስታል ውስጥ ያለው ምንድን ነው?
ይህ እንኳን ላንቺ አይደለም። ይልቅ የመታሽ ሰው ታወቀ?
አዎ እኔ አውቄያቸዋለሁ እኮ።
እነማን ናቸው?
የሀና አባት ነው ያስደበደበኝ።
ምን እያልሽ ነው አንቺ? ከሀና ራስ ላይ ውረጅ።
ሰሪውን ታውቀዋል። እየተቆጣኸኝ እኮ ነው። ምን ሆነሃል?
እና ቆይ ምንም ያላደረጉሽን ሰዎች ምን አድርጎ ነው የምትያቸው?
እሺ በቃ ተረጋጋ፣ እነግርሃለሁ።
እሺ እነማን ናቸው?
እርግጠኛ አይደለሁም እንጂ አክስቴ ትመስለኛለች።
ምን አድርጊ ብላ?
እሷማ ገንዘብ አምጪ ነው የምትለኝ።
ቆይ ታዲያ ለምንድን ነው ሁሉንም ነገር ሀና የምትባለው ልጅ ላይ የምትለጥፊባት?
የእኔ እዚህ ቤት መቆየት የሚወሰነው በእሷ መውጣት ላይ ነው።
እንዴት?
እሷ እዚህ ቤት ካለች ስጋት ነው የምትሆንብኝ። ደህና ነቅያት ነበር። ትላንት ግን በእኔ ሰበብ ተመለሰች።
ተያት በቃ እባክሽ፣ እንደፈለገች ትሁን። አሁን ይሄ ልክፈትልሽ።
እሱን አልፈልግም። ባይሆን ይሄን አሳየኝ።
ሀኒቾ ምን ሆነሻል? ተከሰሻል እኮ።
ምንም አልሆንኩም።
ሀና፣ ፋዘርዬና ሴትዮ ተገናኙ እንዴ?
አዎ ተገናኝተዋል።
እና አንቺ እንዴት ወጣሽ?
አሴር አባዬ አልፈልግሽም አለ።
ምን አድርገሽ?
እንዴ ምን አድርገሽ ትለኛለህ እንዴ? ሌባ ነህ ከማለት ውጭ ምን እንድለው ፈልገህ ነው?
ምን አድርገውሽ እንደዛ አልሻቸው?
አሴር እየቀለድክብኝ ነው።
ኧረ አይደለም ሀና።
እና ባለፈው አንተንም እሱንም ሌባ አላልኳችሁ?
ታዲያ እኛ እኮ ረስተነዋል።
አባዬ ግን አልረሳውም። ትላንትና ረስቶታል ስትለኝ እውነትህን መስሎኝ ነበር።
እውነት ረስተነዋል ሀና። አባትሽ ምን ያክል እንደሚወድሽ አልገባሽም።
ውሸትህን ነው። አባዬ አይወደኝም። ቢወደኝ እንደዚህ አያደርግም ነበር።
እንዲህ ሀና፣ ለምንድን ነው የምታለቅሽው?
ተወኝ እስኪ አሴር። ለእኔ ብሎ ስንት ነገር ያሳለፈውን አባቴን ልቡን ሰብሬዋለሁ።
አረ በፈጠረሽ አታልቅሺ። አንቺ አባትሽ ምን ያክል እንደሚወድሽ ብታውቂ በጣም እድለኛ እንደሆንሽ ይገባሽ ነበር።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። ኖላዊ ድራማ ዛሬን ይዘንላችሁ መጥተናል። በመጀመሪያ ግን subscribe፣ like ስለምታረጉን ስለምታበረታቱን እንደተለመደው ሁልጊዜም እናመሰግናለን። ያው channel monetize የሆነልኝ ሰዓት የእናንተ ሰዓት ተጠራቅሞ ነው 4000 ሰዓት ሞልቼ monetize የሆንኩትና በጣም ነው የማመሰግነው ውድ ቤተሰቦች ጊዜያችሁን ሰጥታችሁ ስለምትከታተሉኝ አመሰግናለሁ። በጣም በአጭር ጊዜ ውስጥ ነው monetize የሆንኩት እንግዲህ እና በሙሉ ኖላዊ ድራማ ነው እና የኖላዊ ድራማ crew ዎችም ያው እኛ ሁላችንም እንድንሰርተን ምንድነው ሰርተው አሰሩን እና እነሱም ሰርተው እኛም እንድንሰራ ስለፈቀዱልን strike copyright ስለማይለቁብን እናመሰግናቸዋለን። ምክንያቱም ሁሉም ሰው በኖላዊ ድራማ ይሰራል። ምንም አይነት strike ም ምንም አይነት copyright ም እስካሁን እንግዲህ ልከው አዘግተው ያዘጉበት ቻናል እንግዲህ እስከኔም እስከማውቀው ድረስ የለም። እና የሆነ እነሱም እኮ ምንም የሚቀንስባቸው ነገር የለም በቻናላቸው ላይ፣ ግን ደግሞ ይበልጥ እንደውም ቻናላቸው ይተዋወቃል። ግን አንዳንዶቹ አያሰሩም በጭራሽ። የእነሱ ስራ ሌላው እንዲሰራበት ቆርጦም ሆነ ምንም ነገር ሆነ ቆርጦ እንዲሰራበት ፈቃደኛ አይሆኑም። ግን እና በጣም እናመሰግናለን። መልእክቴን አድርሱልኝ። እና ኖላዊ ድራማ እንግዲህ በዚህ ሰሞን ያው ተመልካቹን እያስቆጣ ነው። ምክንያቱም በስርዓቱ እየለቀቁት አይደለም። ሌላ application ውስጥ ገብታችሁ እዩ እያሉ እያዛጉን ነው። እና ኖላዊዎች ይህንን ብታስተካክሉልንና እኛም ተመልካቾችን በስርዓት በለመድነው ቀን በለመድነው ሰዓት እንድናያችሁ ይህን ነገር ብታስተካክሉ ጥሩ ነው። ምክንያቱም audience ለምዶ ሲያጣ በቃ ይናደድና ወደ ሌላ ድራማ የማዘንበል እንትን ሂደት ነው የሚያደርጉት። በቃ ይሄዳሉ ወደ ሌላ ድራማ። ዛሬ ምርጫው ዩቱብ ላይ በጣም ነፍ ነው የምር። በጣም audience እኮ ክቡር ነው። ምክንያቱም ዩቱብ ላይ በሴኮንዶች እንኳን ስንት ቪዲዮ ነው በአለም ላይ የሚለቀቀው ዩቱብ ላይ? እና ከዛ ሁሉ መርጦ የአንድን ማየት ማለት በጣም ከብዙ ነገር ውስጥ እንደተመረጡ ነው ማሰብ ያለባቸው። ከዚህ ሁሉ በጣም ዩቱብ ላይ አሁን ላይ ብዙ ድራማ አለና ከዛ ሁሉ ድራማ መርጦ ኖላዊ ይህ ሁሉ ተመልካች ያገኘ የእድለኝነት ነው። ስለዚህ ይሄን audience ደግሞ በስርዓት መያዝ አለባቸው እንጂ ሲፈልጉ እየለቀቁ ሲፈልጉ ነው በዚህ ውጡ በዚህ ግቡ እያሉ ከሆነ audience ከተበሳጨና አላይም ካለ subscribe ኡን ካነሳ የእነሱ ስራ ምንም ትርጉም የለውም። ምንም ሰሩ አልሰሩ ምንም ማለት በቃ የለፉት ሁሉ ገደል ነው። ምክንያቱም ሰው ሰርቶ ካልታየለት ምንም ትርጉም የለውም። ዞሮ ዞሮ እና ተመልካች ይከበር፣ ልቀቁልን፣ እኛ ምንስራ እና እንግዲህ ተቀነጫጭቦ ነው በሰሞን ያው እንደምታውቁት አልለቀቁም። ተቀነጫጭቦ ነው የተለቀቀው ኖላዊ ድራማ በ application ኑም የተወሰነ ቀነጫጭቦ ነው የሚለቁት፣ በዚህ በቻናላቸውም እንደዛው ነው። እናም እንግዲህ ትልቁ በዚህ የተረዳነው ነገር ምንድን ነው? ሀኒቾና አቶ መስፍን እንግዲህ ከሁሉም ነገር ተደብቀው የዲኤንኤን ምርመራ ድጋሚ ለማድረግ እንግዲህ ወደ ሆስፒታል ሄደዋል ማለት ነው። እናም ከዚህ በፊት የዲኤንኤን ምርመራ አድርጋችኋል። ነገር ግን ዲኤንኤን ምርመራ እንደሚታወቀው ታሽጎ ነው የሚመጣው ባለቤቱ ካልሆነ በስተቀር ወይም ደግሞ ባለቤቱ በሌለበት መክፈት አይቻልም። ግን ይህ ሆኖ እያለ እንዴት ማን ከፍቶት ነው ማለት እንትን ሊል የቻለው፣ ውጤቱን ሊቀየር የቻለው በምን ሁኔታ ተከፍቶ ነው ምናምን ብላ እንግዲህ ዶክተሯ ጠይቃቸው ነበር። እሱንም እኛ እንግዲህ አልገባንም፣ ምን እንደሆነ አልገባንም። ግን ድጋሚ ውጤቱን ማንም ሰው ሳይሰማ እንግዲህ አቶ መስፍንና ሀኒቾ የኔን ምርመራ ሊያደርጉ ነው ማለት ነው። እና ማንም ካልሰማ ምናልባት መረጃው ደርሷት ወይዘሮ ባዩሽ ወይ እርግብ እንኳን ምንም ማድረግ ወይ ሁለታቸው መረጃው ደርሷቸው መጥተው ካላበላሹት እንግዲህ የሀኒቾ ልጅነት ሊረጋገጥ ነው ማለት ነው። በጣም ደስ ይላል። ግን እዚህ ጋር ዶክተር አስጠንቅቃቸዋለች። ውጤቱ እንደተጠበቀው እንደባለፈው ሊሆን ይችላል ወይም ደግሞ በተቃራኒው ሊሆናል። ይህን ሁሉ ነገር ለመቀበል ዝግጁ ናቸው ወይ ስትላቸው እኔ ችግር የለብኝም፣ ውጤቱ ምንም ይሁን ዋናው እውነተኛና እርግጠኛ ለመሆን ነው ብላለች ማለት ነው ሀኒቾ። አቶ መስፍንም እሱ ልጁ እንድትሆን ቢፈልጉም ግን ከእሷ ፈቃድ ውጭ መቼም ከአባባ ኖላዊ ነጥቀው አይወስዷትም። ምንም ካለሷ ፍላጎት ልጄ ናት ብሎ 16 ዓመት ሙሉ ያጧት ልጃቸው ብትሆንም ካለሷ ፍቃድ ምንም ማድረግ ስለማይችል የእሷ ምርጫ ነው እንግዲህ የሚከተለው። እና አባባ ኖላዊም እንግዲህ ምንም ብትናፍቃቸው ሀኒ ቢወዷትም ግን በባለፈው በጣም ስላስቀየመቻቸው እንግዲህ እየተደበቁ ነው የሚያያት። በዛም በጣም የሚወደኝ አባቴን ልቡን ሰብሬዋለሁ ብላ ድጋሚ ራሷ ጥፍታ የራሷን እየወቀሰች ነው ያለችው እና በጣም ተጸጽታለች። አባባ ኖላዊም ነው ወይዘሮ ሜላት ቤት ሄዶ እንግዲህ ሂጂ ውጭ ብሎ አብረውም እሷ ቡና ለመጠጣትና እዛ እንድትቆይ ወይዘሮ ሜላት ብትፈልግም እሳቸው ግን ሂጂ ብለው እንግዲህ አባረዋታል። ያን በጣም ከፍቷት እያለቀሰች ወደ ቤት መታለች። እና ግን እዚህ ጋር ያው ያሲር ነግሯታል። በጣም ነው የሚወድሽ አባትሽ፣ እንዴት እንደሚወድሽ ብታቂ ኑሮ እንደዚህ አትይም ነበር፣ እየተደበቀ ሁላ ነው የሚያይሽ ስለሚናፍቅሽ ምናምን አላተኝ እና አልተቀየመሽም ብላ ያው ወይዘሮ ሜላት ለማስታረቅ ሙከራ አድርጋለች። እንግዲህ እንደተጣሉ አባባ ኖላዊ ነግሯት ይሆናል። ልታስታረቃቸው ቤት ድረስ መጣ ይቅርታ ልታስብላቸው ተቃቅፈው እየተላቀሱ ነበር። አባትና ልጅ ተጨቃቅነው መቼም አይጨካከኑም። ያው እርግብ ናት በመሀል ገብታ የምታበጣብጠው፣ ስንቱን ነው የምታበጣብጠው እርግብ ያው መጨረሻዋ ደርሷል። በእርግጥ ግን በቃ ሰላምን ከሀኒ ጋር አጋጨች። እዛ ቤት ውስጥ በቃ ቤቱ ሁሉ ያ ትርምስምስ የምታደርገው እሷ ናት። ግን የሆነ እውነታው ሁሉም ነገር ወደ እሷ አቅጣጫ ሁሉ ወደ እሷ እየታየ ግን ማየት አይፈልጉም። Even ሌላው ይቅርና ሰልል ተብሎ የተላከው ተምቹ እንኳን መረጃ እየሰጠችው እዛ ቤት ልጅ አይደለውም የሀኒን ህይወት የሰረኩት እኔ ነኝ እያለች እንኳን ሰልል ተብሎ ተልኮ ድምጿን ቀርቶ እንኳን እዞ አይሄድም። ያንን ድምጿን ምናልባት ቢቀደው ግን እንደ ማስረጃ የሆነው አለኝ ለእነንትናም ለወይዘሮ ሜላትም አቅርቦ እውነቱን ማውጣት ይችል ነበር። በዚህ አጋጣሚ ግን እሱ አይፈልግም። ለምን ምንም እርግብ አጭበርባሪ የሀኒን ታሪክ የወሰደችው እሷ እንደሆነች ቢያቅም ግን ስለሚወዳትኝ በቃ አክስቴ ናት ብላ ስለምታሳብብን ጭምር አክስቷ ናት እዛ ቤት ያስገባቻትኝ። ስለዚህ እርግብ የዋህ ናት ብሎ አምኖ ተቀብሏል ማለት ነው። እና ምንም እውነቱን እንኳን ቢያውቅ እሱ ሊርቃት አልቻለም። ጭራሽ የተንከባከባት ነው። መጠጥ ምንም ይዞ እየመጣ እንግዲህ እየተንከባከባት ነው። ሁሉን ነገር ብትነግረው እንደውም ለምንድን ነው ሁሉም ነገር እየወሰድሽ ሀኒ ላይ የምታላክኪው? ምን አርጋሽ ነው ብሎ ጠየቃተኝ። እሷም የዚህ ቤት የመኖሬና የመቆየቴ ዕጣ የሚወሰነው በሀኒ ላይ ነው። ሀኒ እዚህ ቤት ከወጣች ዞሮ ዞሮ እኔ እዚህ ቤት የመቆየቴ እንትን ቻንሴ ከፍ ይላል። እሷ ካለች ግን ስጋት ነው ለእኔ ብላ ነገረች ማለት ነው። ቢሆንም እያንዳንዱ ነገር እየወሰድሽ ሀኒ ላይ አታላኪ ብሏታለኝ። እሷ በዚህም ሆነ በዛ ከሀኒ ራስ ላይ አትወርድም። ዞሮ ዞሮ ነገሮችን ሁሉ እሷ ለመርዳት እንግዲህ በእኔ ምክንያት እሷ እስካሁን ድረስ እንደዚህ ተንኮል እያሰበች ሀኒቾ ግን ልታክማት ነው ተጠርታ እንግዲህ የመጣችው እዛ ቤት ላትመለስ ወጥታ ነበረኝ። በቃ ከዚህ በኋላ ይበቃኛል ብላ ወስና ላትመለስ ከሀኒ ከሰላም ጋርም ተጣልታ ነበር። ግን ደውላ ወይዘሮ ሜላት ነይ ታማለች ስትላት ከአንድም ምንም በቃ ግራና ቀኝ ሳታይ ነው መታ እንግዲህ አክማ ያዳነቻት የገዛ ጠላቷ እና በጣም ትደነቅ ልጅ ናት ሀኒቾ ማለት ነው። እና እንግዲህ እነ ሰላም ጋም ትልቅ ችግር ተፈጥሯለኝ። በቀጣይ ክፍል ሲለቀቅ አብረን የምናየው ይሆናለኝ። እንግዲህ አቶ መስፍን የራሱ የሆነ ያሰበው ነገር ስላለ ምናሴንም ተቆጥቶታል። ሰላም እንዴት ምናሴን ትናገረዋለህ? ወይዘሮ ሜላትም እንዴት ምናሴን ትናገረዋለህ ብሎ እየጮሁበት ነው አቶ መስፍን ላይ። በቀጣይ እንግዲህ በዩቲዩብ ይለቁልናል ብለን ተስፋ እናደርጋለን። በያላችሁበት እስከዛ ድረስ ሰላም ቆዩን። ቻው።